የኢትዮ ኤርትራ ጦርነት አይቀሬ ነው። የበረከት ስምኦን ትንታኔ ስለማይቀረው የኢትዮ ኤርትራ ጦርነት፣ በድንበር ያመፀው ጦር ውሳኔ፣ ፕሬዚዳንቱ አመፀኛውን የጦር መሪ አነጋገሩ፣ ዋና ስራ አስፈጻሚ በቁጥጥር ስር ዋሉ። ኤርትራ ድንበር ላይ የሰፈረ የህወሓት ጦር አመፅ ህወሓትን በከባዱ ንጧል። ውጤቱም በሁለት አጋጣሚዎች በተግባር የታየ ሲሆን እሱም አመፁን ተከትሎ የአርሚ 33 እና አርሚ 92 አመራሮች ከድተው አፋር መግባታቸው ተሰምቷል። የጉዳዩ ክብደት ፕሬዚዳንት ታደሰ ወረደን ሸብረክ አድርጓቸዋል። በሌላ በኩል ደግሞ አወዛጋቢና በብዙዎች ዘንድ ተወዳጅም ተጠይም የሆኑት አቶ በረከት ስምኦን ሰሞነኛውን የኢትዮጵያና ኤርትራ ግንኙነት ወደ አይቀሬ ነው ስላሉት የሀገሪቱ ጦርነት አነጋጋሪና አስገራሚ ትንተና ሰጥተዋል። በሌላ መረጃ ዋና ስራ አስፈጻሚው ሳይታሰብ በፖሊስ ቁጥጥር ስር መዋላቸው ተሰምቷል። የአነጋጋሪውን እስር ምክንያትና ያልተነገሩ እውነታዎች ይዘን እንመለስበታለን። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ኤርትራ ድንበር ላይ የሰፈረው የህወሓት ጦር አመፅ ህወሓትን በከባድ ንጧል። ውጤቱም በሁለት አጋጣሚዎች በተግባር የታየ ሲሆን የጉዳዩ ክብደት ፕሬዚዳንት ታደሰ ወረደን ሸብረክ አድርጓቸዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የኢትዮ ኤርትራ ድንበር ላይ ያሰማራው ጦር የሚመሩት ጀኔራል ባልተጠበቀ ሁኔታ አምፀዋል። አመፅ አንሺዎቹ ያነሷቸው ጥያቄዎች አሁን ከህወሓት በኩል ቁርጥ ያለ ምላሽ አልተሰጣቸውም። በነ ደብረ ጽዮን ላይ ያመፀው ጦር የድንበር ከተማዋን አዲግራትን መቀመጫ አድርጎ በኢትዮ ኤርትራ ድንበር ጫፍ የሚንቀሳቀሰው አርሚ 15 ነው። ድንበር አካባቢዎች ላይ የተሰማራው የህወሓት አርሚ 15 ከፍተኛ አመራር ጀነራሎች ማመጻቸው በመግለጫ አረጋግጠው ከኮር አመራር እስከ ታደሰ ወረደ ድረስ በአስቸኳይ ይመልሱልን ያሏቸውን ወሳኝ ጥያቄዎች በዝርዝር ገልጸው ነበር። በደብረ ጽዮን የሚመራ የህወሓት ቡድን ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም ያመፀው በነ ጀነራል ጉሽ ገብረ ወይም ፈንቅል አዛዥነት የሚመራው አርሚ 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላ በቅርቡ ወረራ ለማለታቸውን ይግለጹ እንጂ ዋነኛ መነሻቸው ደግሞ የህወሓት ሰራዊት ማዕከላዊ አዛዥ በኢትዮ ኤርትራ ድንበር ላይ የሰፈረውን ጦር የሚመሩት ጀነራል ጉሽን ለማንሳት እንቅስቃሴ ማድረጋቸው እንደሆነ ተነግሯል። ጀነራሉ ህወሓት ከሻዕቢያ ጋር የጀመረው ግንኙነት ለትግራይ ህዝብ ጥፋት እንጂ ምንም አይነት ጥቅም እንደማይመጣ በመሞገት ይታወቃሉ። ዛሬ በተሰማ መረጃ ታዲያ በህወሓት ማዕከላዊ ኃላፊዎች ከአርሚ አዛዥነታቸው ያገዷቸው ጀነራሎች ከፕሬዚዳንት ታደሰ ወረደ ጋር መነጋገራቸው የተሰማ ሲሆን ከሰሞኑ ትልቅ መነጋገሪያ ሆነው የሰነበቱት የአመፀኛው አርሚ 15 አዛዥ የሆኑት ጀነራል ገብረ ጎሽም ከታደሰ ወረደ ጋር ተገናኝተው መምከራቸውን ይፋ አድርገዋል። በቀጣይ መረጃ ጅኒው ከጠርሙዝ ወጥቷል ለሚለው የፕሮፌሰር ብርሃኑ ንግግር ከጠርሙስ የወጣ ጂኒ ቦዘኔው ነው፣ ቦዘኔ ለውጥ አምጥቶ አያውቅም የሚል መልስ በመመለስ በምርጫ 97 ወቅት የተወገዙት አቶ በረከት ስምኦን አስመልክቶ አንድ መግባቢያ አለ። የሚጠሏቸውም የሚወዷቸውም ፖለቲከኝነታቸውን ያደንቁላቸዋል። በ1993 ዓ.ም ትነግ ውስጥ የተከሰተውን ክፍፍል ተከትሎ በበላይነት ከወጡት የወቅቱ የድርጅቱ ሊቀመንበር አቶ መለስ ዜናዊ ጎን በቁርጠኝነት እንደቆሙ የሚመሰከርላቸው አቶ በረከት ኢህአዴግ ውስጥ ዋና ሰው ሆነው መታየት የጀመሩት ከዚያን ጊዜ በኋላ ነበር። ሀሳባቸውን አደራጅተው በመናገርና የፓርቲውን የርዕዮተ ዓለም የመንግስትን ፖሊሲዎች በመተንተን በኩልም ከሌሎች ባለስልጣናት ጎልተው የሚታዩ መሆናቸውም ይነገርላቸዋል ሲል ቢቢሲ የሚገልጽላቸው አቶ በረከት በስደት ካሉበት አሜሪካ በወቅታዊ የኢትዮ ኤርትራና የህወሓት ሻዕቢያ ግንኙነት ዙሪያ አነጋጋሪ ግምገማ አቅርበዋል። አቶ በረከት በአጭር የሌቦች ስብስብ ነው ሲሉ የገለጹት መተካካት ተብሎ ሲጀመር ውሳኔውን ተቀብለው በጥቅም ሳቢያ ተግባራዊ ሳያደርጉ አሁን ድረስ መቆየታቸው እንደፈረካከሳቸው አቶ በረከት ገልጸዋል። ኢህአዴግ ወደ ፓርቲ ካልተቀየረ አደጋ ላይ ሊወድቅ እንደሚችል ከመፈራረሱ 2 ዓመት በፊት ሪፖርት አዘጋጅተው ማቅረባቸውን አስታውሰው አንዱ እንቅፋት የነበሩት እነዚሁ ሌቦች ያሏቸው የትህነግ ሰዎች እንደነበሩ ገልጸዋል።
የተባለው አልቀረም። ኢህአዴግ በፈጣሪው ትህነግ ስግብግብነት የተነሳ ያዩት ማሟ እሳቸው እንዳሉት ትህነግ ካሁን በኋላ የመታደስ ደረጃውን ቀርጥፎ በልቷል። የመለወጥ የመጠገንም ሆነ የማገገሚያ ጊዜ የለውም። የትህነግና የሻዕቢያ ጽምዶ አስመልክቶ ያላቸውን ግምገማ ሲናገሩ ደግሞ ኢሳያስ አፈወርቂ በዓለም አቀፍ ደረጃ እንዲወገዱ ቀጠሮ የተያዘላቸው መሪ መሆናቸውን እንዴት የትህነግ አመራሮች እንደሳቱት ለአቶ በረከት ግራ ነው። ከዚህ ዓለም በቃው ካለውና ጊዜውን ከሚጠባበቀው ሰው ጋር መቀናጀት ሌላ ዓለም አቀፍ ሸምቀቆ በራስ አንገት ላይ ማጥለቅ እንደሆነ እንዳልተረዱ ይገልጻሉ። ከሁሉም አቅጣጫ የተዘጋን መሆን የለብንም፣ መተንፈሻ ያስፈልጋል በሚል የትህነግ ሰዎች ምጽዋን ለመጠቀም አማራጭ እንዳላቸው ለሚናገሩት ስለ ምድራዊ መከበብ ሲያስቡ ወደ ባሰው የፖለቲካ ዓለም አቀፍ ከበባ ውስጥ ወድቀዋል ሲሉ አቶ በረከት አስታውሰዋል። የጋዛን ጉዳይ ያነሱት በረከት ጋዛ የባህር አማራጭ ቢኖራትም እስራኤል ካልፈቀደች ከቶውንም መጠቀም እንደማይችሉ አመልክተው አሁን ባለው እውነታ የኢትዮጵያ መንግስት ሳይፈቅድ በምጽዋ ወይም በሌላ ወደብ ስለመጠቀም ማሰብ እጅግ አስገራሚ እንደሆነ ገልጸዋል። በዋናነት ያነሱት ግን ኢሳያስ ሲወገድ ሁሉም ነገር አብሮ እንደሚያከትም አስቦ መንቀሳቀስ ብልህነት መሆኑን ነው። እሳቸው ባይገልጹትም ኤርትራን ከኢሳያስ በኋላ እንዴት ማስኬድ እንደሚቻል የኢትዮጵያ መንግስት ከዓለም አቀፍ ወዳጆችና ተመሳሳይ የፖለቲካ አቋም ካላቸው ጋር እየተሰራ መሆኑን አንዳንድ ምንጮች ይጠቁማሉ። የቀድሞ የብአዴንና የኢህአዴግ ከፍተኛ አመራር አባል የነበሩት አቶ በረከት ስምኦን አሜሪካን መሰረት ላደረገው ኢትዮ ሪቪው ድረገጽ ስለ ኢትዮጵያ፣ ኤርትራና ህግደፍ ወቅታዊ ሁኔታ ትንተና ሰጥተዋል። በዚህ መሰረት በኢትዮጵያና በኤርትራ መካከል ጦርነት ከተነሳ አስመራ ከተማ ደርሶ አይቆምም፣ ጦርነቱ ከተነሳ የኤርትራ ሉዓላዊነት ያበቃለታል ያሉ ሲሆን ጦርነቱ ከመጀመሩ በፊት የሻዕቢያ ስርዓት ከወደቀ በኋላ በኤርትራ ምን ሊሆን እንደሚችልና ሊፈጠር ስለሚችለው ነገር ማሰብ መቅደም አለበት ብለዋል። አቶ በረከት አክለውም በኤርትራ ህግደፍና በህወሓት መካከል ያለውን ግንኙነት በሁሉም አቅጣጫ መዝጋት እንደሌለብን የገለጹ ሲሆን ይህም የተስፋ እርምጃ መሆኑን ተናግረዋል። የህወሓት አመራሮች ኢሳያስ አፈወርቂ በዓለም አቀፍ ደረጃ የተጠላ መሪ መሆኑን የረሱት ይመስለኛል ያሉት አንጋፋው ፖለቲከኛና ስትራቴጂስት አቶ በረከት በኢትዮጵያና በኤርትራ ጦርነት ከተነሳ እንደ ሩሲያና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ልታጣ ትችላለች ሲሉም ኤርትራ እየጎሰመች ያለው የጦርነት ነጋሪት ራሷን የሚያጠፋ መሆኑን ገልጸዋል። በተጨማሪም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ወቅሰዋል። ጥሩ ጅምር ላይ የነበረውንና ያብብ የነበረውን የደቡብ ኢትዮጵያ ፖለቲካ እንዲፈርስ አድርጓል ብለዋል። በመጨረሻም ዋና ስራ አስፈጻሚ በቁጥጥር ስር መዋላቸው ተሰምቷል። የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ IT ፓርክ ዋና ስራ አስፈጻሚ ዛሬ በቁጥጥር ስር መዋላቸው ታውቋል። IT ፓርክ ተብሎ በሚጠራው ማዕከል ውስጥ በዶላር እየከፈሉ የተከራዩ በርካታ ተቋማት እንዳሉ ቢታወቅም ገቢው ወደ የት እየገባ እንደሆነ እንደማይታወቅ በቅርቡ መሰረት ሚዲያ ዘግቦ ተመልክተን ነበር። ከዚህም በተጨማሪ በኢትዮጵያ አነጋጋሪውን እንቅስቃሴ እያደረጉ ካሉት የ crypto mining ኩባንያዎች ጋር በተያያዘም ተቋሙ ምርመራ ሲደረግበት እንደቆየ ታውቋል። የተቋሙ ዋና ስራ አስፈጻሚ አቶ ሄኖክ አህመድ ትናንት በሩሲያ የነበረ አንድ ስብሰባ ላይ ተካፍለው ተመልሰው ዛሬ ጠዋት 4 ሰዓት ገደማ ወደ ቢሮአቸው በሚገቡበት ወቅት በፌዴራል ፖሊስ አባላት በቁጥጥር ስር መዋላቸው ዘገባው ጠቁሟል። ከአቶ ሄኖክ በተጨማሪም የ IT ፓርክ ዋና ስራ አስኪያጅ እና ጸሐፊያቸው አብረው በቁጥጥር ስር መዋላቸው ታውቋል። በፓርኩ ውስጥ በርካታ ድርጅቶች ቁልፍ ተሰብሮ ገብተው ቢሮ እንዲከፍቱና ከነዚህም ውስጥ በርካታ የቻይናና የሌሎች ሀገራት ድርጅቶች እንደሚገኙበት ዘገባው ጠቁሞ ነበር። ከሁሉም በላይ ደግሞ ይህ በውጭ ምንዛሬ የሚገኝ ገቢ ወደ መንግስት ካዝና ገቢ እንደማይሆን ተጠቁሟል። በሳይንስና ቴክኖሎጂ ሚኒስቴር ስር የሚገኘው IT ፓርክ Future Technology Expo 2025 የተባለ ፕሮግራም ለማዘጋጀት እየተዘጋጀ እንደሚገኝ አቶ ሄኖክ ባሳለፍነው ሳምንት ለሚዲያዎች ተናግረው ነበር። የ IT ፓርክ ስኬትን በተመለከተም ዋና ስራ አስፈጻሚ በወቅቱ ሲናገሩ በአሁኑ ወቅት በፓርኩ ውስጥ ከ50 በላይ የሀገር ውስጥና የውጭ ኩባንያዎች ተሰማርተው የሚገኙ ሲሆን ከ2000 በላይ ለሚሆኑ ዜጎችም ቋሚና ጊዜያዊ ስራ ዕድል መፍጠር ተችሏል ሲሉ አስታውሰው ነበር። መረጃው የመሰረት ሚዲያ ነው።